ያሳደረን፣ ከዚህ ሰዓት፣ ከዚህ ዕለት፣ ከዚህ ዓመት ያደረሰን፣ ከበዓሉ ደርሰን በዓሉን ለማክበር የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር በአንድነቱ ምንታዌ በሦስትነቱ ሩፋኤ የሌለበት፣ በአንድነት በሦስትነት ሲሠለስ ሲቀደስ የሚኖር፣ ዛሬም በዚህ ዕለት በታቦር ተራራ አንድነቱን ሦስትነቱን የገለጠበት ዐቢይ በዓል ነውና ምስጢረ መንግሥቱን ለአባቶቻችን ለነቢያት፣ ለሐዋርያት እንደገለጸላቸው ለሁላችንም እንዲገልጽልን ከሰዓቱ ከዕለቱ ከዓመቱ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንኳን ለበዓለ ደብረ ታቦር በሰላም አደረሰን አደረሳችሁ የቤተ ክርስቲያናችን መልእክት ነው። እንደተለመደው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ይካሄዳል። ሌሊት በሰዓታት አባቶቻችን መነኮሳት፣ ቀሳውስት፣ ወንድሞቻችን ዲያቆናት ቆመው አድረው፣ እንዲሁ ደግሞ በማሕሌት ሊቃውንቱ በቅዱስ ያሬድ ጣዕመ ዜማ ማሕሌቱን ቆመው አድረው፣ አሁን ደግሞ የትርጓሜው ሰዓት ስለደረሰ ትርጓሜው ይካሄዳል። ከትርጓሜው ቀጥሎ የማሕሌቱ ቁመት ይውላል። እስከ ቅዳሴ ሰዓት ድረስ፣ ቅዳሴ እስኪገቡ ድረስ ማሕሌቱ ተቁሞ ነው የሚውል። ሁሉም ይችን ቀን ይችን በዓል በጉጉት የሚጠብቃት ስለሆነ፣ ነቢያትም ሐዋርያትም የሚጠብቋት በዓል ስለሆነች፣ ዐቢይ በዓል ስለሆነ፣ በዚሁ እንደ እግዚአብሔር ፈቃድ ማሕሌቱን፣ አገልግሎቱን፣ ጣዕመ ዜማውን መስማት ይገባናል። አሁን ወደ ትርጓሜው እንሄዳለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለፍጥረት አምስተኛ ለምስጋና አራተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ፣ የብርሃን መሐረብ ይዛ፣ የብርሃን ጫማ ተጫምታ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ነቢያትን፣ ሐዋርያትን፣ ጳጳሳትን አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ሰርፍ ወለንሳ ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ አልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ዕፀ እንተ ርእየ ሙሴ በነደ እሳት ወአዕጹቂሃ ኢትውዒ ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮ ጊዜዋ ይልቅ ነቢያትን፣ ሐዋርያትን፣ ሰማዕታትን፣ ምዕመናንን፣ ጳጳሳትን አስከትላ መጥታ ነበረና እነሱን እያየ ኄርት ይእቲ በኀበ ኵሎሙ ቅዱሳን ወሊቃነ ጳጳሳት እስመ አምጽአት ሎሙ ወለነቢያትኒ ወለሐዋርያት ወለሰማዕታት ወለመሃይምናን እያለ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኵስ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅን ትመስል ማርያም ድንግል፣ ድንግል ማርያም ትመስላለች። መመሳሰል፣ አንድም መመሳሰል የጋራ ነውና ዕፅ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያምሃ ድንግለ ይላል። ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች ይላል።
ተሰብአ።
ተሰብአ።
ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ ብሎ ይገጥመዋል። አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሁኗልና።
ወኢያውዐያ እሳተ መለኮቱ።
ባሕርየ መለኮቱ ድንግልን አልለወጣትምና ዕፅን ትመስላለች።
ለድንግል። እምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች።
ወመለኮቱ ኢተወለጠ።
ሰውም ቢሆን
ኮነ ወልደ እጓለ እመሕያው።
አለ። ሰውም ቢሆን አምላክነቱ አልተለወጠምና እሳቱን ይመስላል።
አምላክ ዘበአማን።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና አምላክ ዘበአማን እውነተኛ የባሕርይ አምላክ ነው።
መጽአ ወአድኀነነ።
ላይ ሰው ሆኖ ያዳነን እሱ የባሕርይ አምላክ ነው።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን፣ እንወድሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ኮነ ለነ ሲል ነው። ወይኩነነ መካነ ሙባኤ ያለውን ኮነ ለነ ብለው እንዲተረጉሙ ይቅርታሽ ለሁላችን ሆኗልና ይቅርታሽ ለሁላችን ይሆን ዘንድ ነውና ይቅርታሽ ለሁላችን ይሆን ዘንድ እናከብርሻለን።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና አለ። እንተ ኀደረት ብሎ አለ። ዘበእንቲአሃ ተስዕረ ብሎ እንተ ኀደረት ዲበ ዘመድነ አለ። ሔዋን ዕፀ በለስን በልታ ባደረገችው ስህተት ምክንያት በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በአንቺ ምክንያት የጠፋልን ድንግል ማርያም ትምክሕተ ኵልነ የሁላችን መመኪያ ነሽ። አንድም ሔዋን ምን ሰራች ምን አደረገች ቢሉ ሔዋን ዕፀ በለስን በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
ሔዋን ዕፀ በለስን ስለበላች በሔዋን ምክንያት የገነት በር ተዘጋ፣ ተዘግቶ ነበር። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
በድንግል ማርያም ምክንያት ግን በሔዋን ምክንያት ተዘግቶ የነበረው የገነት በር ተርኅወ ለነ ዳግመ፣ ዳግመኛ ተከፈተልን። ወአግኀሦ ለሱራፊ ዘውስተ እዴሁ ሰይፈ እሳት ወአእተተ እምእዴሁ ኲናተ እሳት እንዲል ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። አዳምና ሔዋን ቀድሞ ወደ ገነት ለመግባታቸው 5500 ዘመን ሲፈጸም ተመልሰው ወደ ገነት መግባታቸውን ዳግመ አለ። የተካከለ ዳግመ ነው።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ ብሎ ይገጥማል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ዕፀ ሕይወት የተባለም እኛን ስለማዳን ሰው ሁኖ እኛን ስለመውደዱ ሰው ሁኖ ያዳነን የክርስቶስ ቅዱስ ሥጋው ክቡር ደሙ ነው።
ሥጋውን ደሙን ዕፀ ሕይወት ይለዋል። በዚህም ሊቃውንት ይተባበራሉ። ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመውታል። ዮሐንስ ወንጌላዊ፣ ቅዱስ ሳዊሮስ ዕፀ ሕይወትን ትንሣኤ ብለው ተርጉመውታል። ማር ይስሐቅ ፍቅር ብሎ ተርጉሞታል። ቅዱስ ኤፍሬም ሥጋ ወደሙ ብሎ ተርጉሞታል። ፍቅርን ካልያዙ፣ ሥጋውን ደሙን ካልተቀበሉ፣ ተሐድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለው ተርጉመውታል። በገነት አለ ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ግን ብላም አትብላም አላለውም። አትብላ ያለው ዕፀ በለሱን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ግን ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዓመት እየኖረ ዕፀ በለስን እየበላ፣ ዕፀ ሕይወትን እየበላ እየታደሰ መንግሥተ ሰማያት ይገባ ነበርና ዘውእቱ ሥጋሁ ለክርስቶስ ብሎ ተረጎመው።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እርሷ ድንቅ ሆኖ የሚነገረውን ነገር መስማት የሚቻለው ምን ጆሮ ነው? መናገርስ የሚቻለው ምን አንደበት ነው? ማወቅ ማስተዋል የሚቻለውስ ምን አእምሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ፣ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ቅድመ ዓለም፣ ዓለም ሳይፈጠር ያለመለወጥ በመለኮቱ ጸንቶ የሚኖር የአብ አካላዊ ቃል።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
እምአሐዱ አብ፣ ከአብ አንድነት ሳይለይ መጽአ ወተሰብአ እምቅድስት ድንግል 5500 ዘመን ሲፈጸም ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ሰው ሆኗልና እሷም እሱን ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ በድንግልና ጸንታ ኖራለችና።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ በእውነት በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልዓት ስፋት ርቀት ምን ይረቅ ምን ይጠልቅ ምን ይደንቅ ብሎ ለዚህ አንክሮ ይገባል።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምድርኪ እንዲል ጻርሽን ጋርሽን አበዛዋለሁ ብሎ የፈረደባት አለ ማኅፀን ዋዌውን ታግሶ ፈልፈለ ሕይወት የሕይወት መገኛ ሆነች።
ወወለደት
ወኀበ አርዌ ምድር ቄሐ ሕምዞ በዊኦ በሰሚዕ ህየ ቃል በዊኦ ዐየወ በሰሚዕ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያርቅ የሚያጠፋ እሱን ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰውን የምትወድ ሰው የሚወድህ አቤቱ ስብሐት ለከ ለአንተ ምስጋና ይገባል እያልን እናመስግን።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ሂሩት እያልን።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የድንግል የመውለዷ የማኅፀኗ ሥራ አለ። ኦ ዝ መንክር ምን ይረቅቅ ምን ይጠልቅ ምን ይደንቅ ወዮ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል።
እንዘ ይብል።
እንዲህ ብሎ።
ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ያለመለወጥ ሰው የሆነ እሱ ከእሷ የሚወለድ አለ በግብረ መንፈስ ቅዱስ እንደሆነ መልአኩ መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እመቤታችን የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። የደስታዋ እጥፍ ድርብ አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። እመቤታችንም አለ እሱን ወልዳለች። ከዚያውም ዘንድ እሷ መሆኗ እሱ መሆኑ ደስ ያሰኛታል እና ምክዕቢተ ዝንቱ ፍሥሓ አለ ይላል። አንድም እመቤታችን ከዕለታት በአንድ ቀን በቤተ መቅደስ ሳለች መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚያች ድንግል ከዚያች ብላቴና ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችም። ከዚያውም ዘንድ ከዘመኑ መድረሷ እሷ መሆኗ ደስ ያሰኛልና የደስታዋ እጥፍ ድርብ ጌታን ወለደችው አለ። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለሰው ሁሉ ደስታ የሚሆን ጌታን ወለደችው።
ወይቤ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤ ብሎ ይገጥመዋል። ወንድ ልጅ ትወልጃለሽ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ማለትም ትርጓሜው እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ የሆነ የባሕርይ አምላክ ማለት ነው። መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ ነው። ወንጌላዊም የሚጽፍ በዕብራይስጥ ቋንቋ ነው። ለማን ይተረጉማል ቢሉ ይተረጉማል። ይኸውም ሊታወቅ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ ወንጌላዊ አማኑኤል ያለውን ንባብ ዘበትርጓሜሁ እግዚአብሔር ምስሌነ ብሎ ከተረጎመ እሰወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ እንዲል ወንጌላዊ አበላ ብሎ ንስጥሮስን ረድቶበታልና ይተረጉመዋል። ትርጓሜው ግን አልፎ አልፎ ውስጥ ለውስጥ እንደ ጥሬ ዘር ያለ አለ። ሕዝቡ የማያውቁት ካህናቱ የሚያውቁት ነው። ያንን በወ በዘ እያጎላ እያጸና ይተረጉምለታል። መጽሐፍ በወ በዘ ማጉላት ማጽናት ልማዱ ነውና በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት ፍቅር ወሰላም ይላል። አንድም ወንጌላዊ ማቴዎስ ዮሐንስ ነው። ዮሐንስ ወንጌላዊ የማቴዎስን ወንጌል ለኤላንሳን ሰዎች ተርጉሞላቸዋል። ሲተረጉም አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ የሆነ አምላክ ነው ማለት ነው ብሎ ተርጉሞላቸዋል። አማኑኤል ንባቡ ከዕብራይስጥ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ በኤላንሳን ቀርቶብናል። አንድም የሀገራችን ሊቅ ሲተረጉም አማኑኤል ያለውን ንባብ ወደ ግዕዝ ቢተረጉሙት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነ የባሕርይ አምላክ ማለት ነው ብሎ ተርጉሞታልና ይተረጉማል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ወዓዲ ይሰመይ ኢየሱስሃ፣ ዳግመኛም ኢየሱስ ይባላል። ዘያድኅኖሙ።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ኢየሱስ ማለትም ዘውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ ይላል። ይኸውም ኢየሱስ ማለት ወገኖቹን ከኃጢአታቸው የሚያድናቸው መድኃኒት፣ አንድም በኃጢአታቸው ከመጣባቸው ፍዳ መከራ የሚያድናቸው መድኃኒት ማለት ነው። ኢየሱስ ብሎ ንባቡን፣ ዘያድኅኖሙ ብሎ ትርጓሜውን ተናገረ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንም ይቅር ይለን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
እስከ ዕለተ ምጽአት ድረስ ምስጋና ይግባውና ሰው የሆነ እሱ በጎላ በተረዳ ነገር የባሕርይ አምላክ እንደሆነ አውቀነዋልና ያድኅነነ በኃይሉ ወይስረይ ኃጢአተነ፣ በከሃሊነቱ ያድነናል፣ ኃጢአታችንም ይቅር ይለናል። ብቻ አምላክ ቢሆን ይላል ባልታመመ ባልሞተም ነበረ። ሶበኒ አምላክ ውእቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል ብቻም ሰው ቢሆን ባላዳነንም ነበረና። ሶበሰ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት።
ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ! ወዮ ለዚህ አንክሮ ይገባል። ወዘአሐቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል።
አግመረቶ ለቃል።
ድንግል እመቤታችን ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለመወለዱም ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
እንዲያ በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ዘእንበለ ድካም አለ። ከአብ ቅድመ ዓለም ድካም ሳይኖርበት አካል ዘእምአካል ባሕርይ ዘእምባሕርይ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸም ከድንግል ማርያምም እሷን ሕማም ሳይኖርባት እሱንም ሕፃናትን የሚሰማ ሳይሰማው ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሎቱ ሰገዱ ሰብአ ሰገል። ስለዚህ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደመሆኑ ዕጣን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደመሆኑ ወርቅ ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ።
ከርቤንም ማሕየዊ የሚሆን የሞቱ ምሳሌ ከርቤንም ገበሩለት። ማሕየዊ ተወክፈ በፈቃዱ በእንቲአነ። አንድም ማሕየዊ ጌታ ወዶ ስለኛ የተቀበለው የሞቱ ምሳሌ የሚሆን ከርቤንም አመጡለት። በእናቱ በወንጌል ወርቁን ያስቀድማል ብሎ ወርቁን ያስቀድማሉ። ወርቅ ገበሩለት አለ። ይህንን እንገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊያን ናቸው ነበሩ። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ ገበሩለት አለ። ዕጣን ገበሩለት አለ። ይህንን ያጥናቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ ገበሩለት አለ። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን በለበስከው ሥጋ መራራ ሞትን ትቀምሳለህ ሲሉ ነው። አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን ገበሩለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ፣ ከርቤ ገበሩለት አለ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽንዐ ነፍስ ልጅነት አጥቶ ከማኅበረ መላእክት ተለይቶ የነበረ አዳምን ጽንዐ ነፍስ ልጅነት ሰጥተህ ከማኅበረ መላእክት ጋር አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ ገበሩለት አለ። ወርቅ ምዑዝ ነው። በአንተ ያመኑ ምዕመናንም ወርቅ ጽሩይ ነው፣ ጽሩይ ነው። በአንተ ያመኑ ምዕመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው። በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ገበሩለት አለ። ከርቤ በቁሙ በዕለተ ዓርብ ያጠጡታል እና አስተይዎ ከርቤ ቱሱሐ ዘምስለ ሐሞት እንዲል። አንድም ወርቅ ገበሩለት አለ። ወርቅ አለ የሃይማኖት ምሳሌ ነው። የወርቅ ጽሩይነቱም ግብዝነቱም የሚታወቅ በእሳት ሲፈተን ነው። ሃይማኖትም ዋጋ ክብር ማሰጠቱ የሚታወቅ መከራ ሲቀበሉለት ነውና። ዕጣን የተስፋ፣ ዕጣን ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት አድርጎ ደስ ያሰኛል እና። አሚንኒ ትሬስዮ ለዘኢሀለወ ከመ ዘሀለወ ወለዘማኒ ከመ ድንግል እንዲል። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። ከርቤ የተስፋ ነው። ዕጣን የተስፋ፣ ከርቤ የፍቅር፣ ከርቤ የፍቅር ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሁሉን አንድ ያደርጋልና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ዕጣን፣ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የሰማዕታት ምሳሌ ነው። ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል። ዕጣን የባሕታውያን ምሳሌ፣ ዕጣን ከሩቅ እንዲሸት ባሕታውያንም በተስፋ ኗሮች ናቸውና። ከርቤ የምዕመናን ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ምዕመናንም በፍቅር አንድ ሆነው ይኖራሉ እና ሰማዕታት፣ ባሕታውያን፣ ምዕመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት አለ። አንድም ወርቅ የመላእክት ምሳሌ ነው። ዕጣን የደቂቀ አዳም፣ ከርቤ ካልእ ፍጥረት ምሳሌ ነው። መላእክት፣ ደቂቀ አዳም፣ ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኵሉ ብርክ ዘበሰማይ ወዘበምድር ወዘበታሕቲሃ ለምድር እንዲል።
አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ አንድ ነው። ኄር ወመፍቀሬ ሰብእ፣ ብቻውን ቸር፣ ብቻውን ሰው ወዳጅ ነው። ብቻውን ቸር አለው። ከእርሱ በቀር ሥጋዬን ደሜን ተቀበሉ ብሎ የሰጠ የለምና። ብቻውን ቸርም አለው፣ ብቻውን ሰው ወዳጅም አለው። እኛ ሳንወደው አስቀድሞ እሱ ወዶናል እና። አኮ ንሕነ ዘአፍቀርናሁ አላ ውእቱ አፍቀረነ ወአቅደመ አፍቅሮተነ እንዲል።
ሰአሊ ለነ ቅድስት።
ብቻውን ቸር ብቻውን ሰው ወዳጅ ከሆነው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ለዝ ነሢኦቱ ይላል። ከአዳም ጎን አንድ አጥንትን ነስቷልና ለመንሳቱ ወዮ አንክሮ ይገባል። አንድም ከአዳም ጎን አንድ አጥንትን አለ ነስቶ ሔዋንን ፈጥሯልና ለዚህ ለመንሳቱ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
እምኔሁ ለአዳም ነው። ከአዳም የነሳውን አጥንትም ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ከአዳምና ከሔዋንም ፍጥረቱን ሁሉ አስገኘ፣ ፈጠረ።
ተውህበ እግዚእ ቃለ አብ።
እንዲህ አድርጎ አካላዊ ቃል ለኩነተ ሥጋ ተሰጠ፣ ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ወተሰምየ አማኑኤል።
ከእመቤታችንም አለ ሰው ሁኖ አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ ዘንድ ታስተስሪ በእንቲአነ ስለ እኛ ትለምንልን ዘንድ ሁልጊዜ ዓይነ ልቡናችን ወደ እርሷ እንስቀል ይላል። የማንን ግዳጅ ፈጽማለችና ንሳል ትለኝ እንደሆነ ውሰደው።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
በቅዱሳን ዘንድ ቸር ናት፣ አማላጅ ናት። ስንኳን ለኃጥአን ለጻድቃን ለቅዱሳን አማላጃቸው እሷ ናትና ንስአል ኀቤሃ ኵሎ ጊዜ።
ወሊቃነ ጳጳሳት።
እንዲያ ቅድም ያለውን አመጣው። በዚህ ዕለት ሊቃነ ጳጳሳትን፣ ነቢያትን፣ ሐዋርያትን፣ ሰማዕታትን፣ ምዕመናንን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል ያለው ይህ ነው። ኄርት ይእቲ በኀበ ኵሎሙ ሊቃነ ጳጳሳት፣ በሊቃነ ጳጳሳት ዘንድ ቸር ናትና ንስአል ኀቤሃ ኄርት ይእቲ ይላል።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ሊቃነ ጳጳሳት ዐስበ ጵጵስናችን ይሰጠናል ብለው ደጅ የሚጠኑት ጌታን ወልዳላቸዋለችና ንስአል ኀቤሃ ኄርት ይእቲ።
ወለነቢያትኒ።
በነቢያትም ዘንድ ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ነቢያት ዐስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል እያሉ አለ ትንቢት የተናገሩለት ጌታን ወልዳላቸዋለችና።
ወለሐዋርያትኒ።
በሐዋርያት ዘንድም አለ ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ሐዋርያት ዐስበ ስብከታችን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ወረደ ተወለደ ብለው ያስተማሩለት ጌታን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ለሰማዕት ወለመሃይምናን።
ለሰማዕት ነው። በሰማዕታት ዘንድ ቸር ናት፣ በምዕመናንም ዘንድ ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገሥታት ካላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት፣ ምዕመናንም ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣውእ ጋር የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ በኀበ ኵሎሙ።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
አንድም ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገሥታት ካላውያን መኳንንት ገብተው መከራ የተቀበሉለት፣ ምዕመናንም ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣውእ ጋር የተዋጉለት ኢየሱስ ክርስቶስ ወፅአ እምኔሃ ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የሀብቱ ብዛት ዘኢይትዐወቅ የማይመረመር ነው፣ አይመረመርም። የባሕርይ ክብሩን ጸጋ ይለዋል። የሰው የጸጋ አድርጎ የሚሰጠው ስለሆነ ወዘመለኮቱ ጸጋ ምሉእ እንዲል።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ አለ። ጸጋ ሆኖ የሚሰጥ ሲል ነው። ኃይሉ ለአብ ወጸጋ ዘአሕዛብ እንዲል።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ብዕለ ጸጋ ብዑለ ጸጋ ይላል። በተዋሕዶ አለ። በተዋሕዶ የከበረ፣ በለጋስነት የከበረ፣ ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና።
ንኅሥሥ ዕበየ ሣህሉ።
እንዲህም ከሆነ የቸርነቱን ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። ወኢነስሐ ከመሐላውም አልተመለሰም። ከዚህ ዓለም ሰው ሲለይ ይላል። የዚህ ዓለም ሰው ከማለ በኋላ ቀን ጥሎኝ ጠጅ አስክሮኝ ነው ብሎ መሐላውን ያፈርሳል። እግዚአብሔር ግን የተናገረውን አያስቀር፣ የማያደርገውን አይናገርምና መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ አለ።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተከፈለ ልጅህን በዙፋንህ ላይ አስቀምጥልሃለሁ፣ አነግሥልሃለሁ ብሎ ለዳዊት በእውነት ማለለት። ምነው ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ አኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና። አንድም የጌታ መንግሥቱ ዳዊት ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ብሎ በተናገረለት በምዕመን ላይ ነውና። አንድም አርት ተሠርዐ ወነግሠ ብሎ በተናገረለት በመስቀል ነውና። አንድም ነገሠ መባሉ ቅሉ በሥጋ ዳዊት ነውና። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊትም አለ ክርስቶስ በሥጋ ከእሱ እንዲወለድ ባወቀ ጊዜ።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
አካላዊ ቃል የሚወለድበትን ቦታ ያውቅ ዘንድ አለ ወደደ ሻ ከማንኛው ወገን።
ወፈጸመ ዘንተ በዐቢይ ትጋህ።
ይህንም አለ በፍጹም ትጋት ፈጸመ አለ። ይህንን ለማወቅ ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ።
ከዚህ በኋላ ተገልጾለት እንዲህ ብሎ ተናገረ።
ወማኅደሮ ለአምላክ ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይቺውም አለ እኛን ለማዳን አማኑኤል በሥጋ የሚወለድባት የኤፍራታ ዕፃ ክፍል የምትሆን ማኅደሮ የክርስቶስ ማደሪያው የምትሆን ቤተልሔም እንደሆነች ተገልጾለት በመንፈስ ቅዱስ ተናገረ። ዳዊት ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ በጽድ በዘግባ በተሠራ ቤት ተቀምጦ ሳለ ታቦተ ጽዮን በአሮጌ ድንኳን ተቀምጣ አይቶ እኔ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን በአሮጌ ድንኳን ተቀምጣ እያለ ያዝን ነበር። ሲያብረው ቶሎ ቶሎ አያይዘኝ። ታቦተ ጽዮን እኔ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን በአሮጌ ድንኳን ተቀምጣ እያለ ሲያዝን ነቢዩ ናታን ሊጠይቀው መጣ። ቢመጣ አዝኖ አገኘው። ምን ሆነህ አዝነሃል አለው። እኔ ያላዘንኩ ማን ይዘን ብለህ ነው? ታቦተ ጽዮን በአሮጌ ድንኳን ተቀምጣ እኔ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጬ አለው። ምን ነው ጠላቶችህን ነው እግዚአብሔር አጥፍቶልሃል፣ ቤተ መቅደስን አትሠራምን አለው። ያውስ ቢሆን ወደ እግዚአብሔር ካላመለከትክልኝ ይሆናልን አለው። ሁለቱ ተያይዘው ዳዊትና ናታን ቀኖና ገቡ። ቀኖና ቢይዙ ለናታን የቤተ መቅደስ ነገር ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስምየ አላ ወልድከ ዘይወፅእ እምሐቌከ። ዳዊት ቤተ መቅደስን አንተ አትሠራልኝም፣ ቤተ መቅደስን የሚሠራልኝ ከአብራክህ የተከፈለ ልጅህ ነው በለው ብሎ ለናታን ገልጾለታል። ለዳዊት ግን የበለጠ የሥጋዌ ነገር ተገልጾለት በመንፈስ ቅዱስ ተገልጾለት ናሁ ሰማዕናሁ በኤፍራታ፣ እነሆ በጎል በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ ትንቢት ተናግሯል። ማን ነው የሚያወራ? ተው በላቸው፣ አንተ ጮል በላቸው የሚያወሩት ልጆች። ጥቂት ነገር ሲሹ ብዙ ነገር መግለጽ ለእግዚአብሔር ልማዱ ነው።
ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ብሏል። ነቢዩ ዳንኤልም የሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ፣ ለዳዊትም የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ ይላል።
ካዕበ ይቤላ ካልእ እምነቢያት።
ካልእ ለዳዊት ነው። ከነቢያት አንዱ ሚክያስ ዳግመኛ እንዲህ አለ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ ክፍል የምትሆኝ አንቺ ቤተልሔም በይሁዳ የነገሡ ነገሥታት ከነገሡባቸው አህጉር ከኬብሮን ከግዮን ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ በአንቺ ይወለዳልና ብሎ ሚክያስ ትንቢት ተናገረ። ነቢዩ ሚክያስ ነው። ሌላውን አገር ሲያስተምር ውሎ ሲመሽ ወደ ማታ በቤተልሔም በኩል ሲመለስ ቤተልሔም ተፈታ ቋያ በቅሎባት እንስሳት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ እንደተፈታሽ ቋያ እንደበቀለብሽ እንስሳት አራዊት እንደሰለጠኑብሽ አትቀሪም፣ ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ግብር ይገብሩብሻል ብሎ ትንቢት ተናግሮ ሂዷል። ይኸውም አልቀረ፣ ለጊዜው ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የዝማሬ ድምፅ ተሰምቶባታል። እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታል።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ሆይ የይሁዳ ነገሥታት ከነገሡባቸው አህጉር ከኬብሮን ከግዮን ትበልጫለሽ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ በአንቺ ይወለዳልና አለ። ዘሩባቤል እንደነገሠባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታልና እስራኤል ደጅ እንደጠኑባት 100ው ነገደ መላእክት ደጅ ጠንተውባታልና አሕዛብ እንደገበሩባት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታልና።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንድም ቤተልሔም ጸዋሪተ ፍሬ ይላል። የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን ሆይ ወአምጽኡ ሌህሞሙ ሌህሞሙ ውስተ አፉሆሙ እንዲል በይሁዳ ከነገሡ ነገሥታት ትበልጫለሽ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ከአንቺ ይወለዳልና ይላል። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ወአንቲኒ ቤተልሔም ምድረ ኤፍራታ ብሎ ከነዋዌው ጠቀሰው ይላል።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ ለዘላለሙ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ክብር ምስጋና ይግባው ይድረሰውና የአንድ የክርስቶስን ነገር በመንፈስ ቅዱስ ተገልጦላቸው የተናገሩ የዳዊትና የሚክያስ አለ ነገራቸው። ኦ ዝ ነጊረ እሉ፣ ኦ ዝ ነገር ዘእሉ፣ ኦ ዝ ነገሮሙ ለእሉ ይላል። ነገራቸው ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ ወዮ! ለዚህ በመንፈስ ቅዱስ ተገልጾላቸው ለተናገሩት ትንቢት አንክሮ ይገባል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ከልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዲል ለበጎ ነውና ለእስራኤል አለ። ዳዊት ለእስራኤል የነገሠ ዳዊት፣ ዳዊት ለእስራኤል ነገሠ፣ የነገሠ ዳዊት፣ በነገሠ በዳዊት ላይ አመ ይትነሥኡ ላዕሌሁ ዕልዋን፣ ኢሎፍላውያን በጠላትነት በተነሱበት ጊዜ ይላል። ዳዊት ነገሠ። ቢነግሥ በነገሠ ጊዜ ኢሎፍላውያን በጠላትነት ተነስተውበታል። ያምጣው።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ኢሎፍላውያን በጠላትነት በተነሱበት ጊዜ ከቤተልሔም ምንጭ ውሃ ሊጠጣ ወደደ ይላል። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን የዳዊትን መታመም ሰምተው ቤተልሔምን አልፈው መጥተው ሰፈሩ። ዳዊት ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና፣ ያቺ የቤተልሔም ምንጭ ግን ሲጠጣት ያደገ የሀገር ውሃ ናትና፣ አንድም ማየ ሕይወትነት ያላት ናትና እንደ ልደታ ውሃ፣ አንድም የኃያላኑን ልቡና ለመፈተን ነው። ወይኔ ዳዊት ታመምኩና ጠላቶቼ ሰለጠኑብኝን ብሎ ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ።
ፍጡነ ተንሥኡ መላህቅተ ሐራሁ።
እንዲህ ባለ ጊዜ አለ ጦር አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና አፋቸውን ነጥቀው ዘገራቸውን ነቅንቀው ረዋታቸውን ጭነው የማን ንጉሥ የማን ጌታ ውሃ እያለ በውሃ ጥም ይሞታል ብለው ፍጡነ ተንሥኡ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማም ተዋጉለት። መዋጋትስ የለም፣ ከሩቅ ረዋታቸውን ጭነው አፋቸውን ነጥቀው ዘገራቸውን ነቅንቀው ባዩአቸው ጊዜ እሊህ እነማን ናቸው አሉ። የዳዊት አርበኞች አዲኖን፣ ኢያቡስቴ፣ ኤልያና ናቸው አሏቸው። እሊህስ ሳይለውጡ አይለወጡም፣ ሳያላውጡ አይለወጡም ብለው የወንድ በር ሰጥተዋቸው ወሐሰዩ መታክለ ደብተራ ይላል። የድንኳኑን ካስማ እየነቃቀሉ ሂደው
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ዳዊት ሊጠጣው የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊትም አለ አዲኖን፣ ኢያቡስቴ፣ ኤልያና ስለሱ ሰውነታቸውን ለመከራ አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
የረዋቱን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በማለፊያ የቀረበለትንም አልጠጣውም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ተቆጠረለት እንጂ፣ ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ አልጠጣውም። የሚወደውን ነገር ለእግዚአብሔር መሥዋዕት ይሁነኝ ብሎ ትቶታል ይላል። ምን ነው ለእግዚአብሔር በጉን ላሙን ሰውቶ መሥዋዕት ቢያቀርብ፣ ወርቁን ብሩን ለድሃ ቢሰጥ፣ ውሃውን ቢጠጣ ቢሉ እግዚአብሔር የላም የበግ የወርቅ የብር ድሃ ነውን? የሚወዱትን ነገር መሥዋዕት ይሁነኝ ብሎ ቢተውለት ይወዳል እና ከዐወ ውእተ ማየ አለ ይላል። ወተመኵሰዮ አሐዱ መነኮስ ዘግብፅ ለዳዊት እንዲል በግብፅ ካሉ መነኮሳት አንዱ ዳዊትን መስሎታል። በግብፅ ያሉ መነኮሳት ምግባቸውን አለ የሚያዘጋጁ ከዓመት ሁለት ጊዜ ነው። ከዚህ በኋላ ያን የደረቀውን ኩርንኩሪቱን እያነሱ ይመገባሉ። ከአኀው አንዱ ታመመ። ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ መቃዱን ታጥቆ በትረ መስቀሉን ነጥቆ በርበር የሚባል ሽፍታ ያለበትን በረሃ አልፎ ሂዶ ትኩስ እንጀራ አምጥቶ ወንድሜ አምጥቼልሃለሁ ተነሳ ቅመስ አለው። አይ በርበር ቢገድልህ፣ ገጸ አንስት አይተህ ድቀት ቢያገኝህ ያንተን ሥጋ እንደ መብላት አይደለምን? አይሆንም ብሎታል። እምቢታና እምቢታን ያነጻጽሯል እንጂ ያስ ተገልግሎ ቀምሷል ይላል።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
እስራኤል ማለት ሕዝበ እግዚአብሔር ሕሊና ዘይሬእዮ ለእግዚአብሔር ከሃሊ ነጻሪ ምስለ አምላኩ ማለት ነውና፣ ዘነግሠ ለእስራኤል ለፍጥረት ሁሉ የነገሠ አዳም አመ ይትነሥኡ ላዕሌሁ አጋንንት በጠላትነት በተነሱበት ጊዜ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን የተገኘ ጌታ ከጌታ ጎን የተገኘ ማየ ገቦ ሊጠጣ ወደደ።
ፍጡነ ተንሥኡ መላህቅተ ሐራሁ።
በወደደ ጊዜ መላእክት ሐራሁ፣ መላእክት ሐራሁ ይላል። የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማም ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን ማየ ገቦም አለ አመጡለት። አዳም ጌታን አድነኝ አለው እንጂ ሙትልኝ ተሰቀልልኝ አላለውምና ውእተ ማየ አለው። ደሙን የምንጠጣውማ ደሙን አይደለምን ቢሉ ነቁ አንድ ከሆነ ብሎ ነቁ መገናኛው አንድ ከሆነ ብሎ ዘፈተወ ይስተይ ማየ አለው ይላል።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አለ የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ።
ከዐወ ውእተ ማየ።
ከዐወ ውእተ ማየ። ጌታ አዳም ነው። ጌታን አድነኝ አለው እንጂ ሙትልኝ ተሰቀልልኝ አለማለቱን መናገር ነው። ከሰማዕታት አንዱም አንዱ እየተነሳ በሰማዕትነት ደሙን ያፈሳል ሆነ።
ወኢሰትየ እምኔሁ።
ነገር ግን በራሱ ደም የዳነ የለም። ብዙኃን ነቢያት ወጻድቃን ሞቱ ወኢበቍዐ ሞቶሙ ወዘክርስቶስሰ አድኀነ ዓለመ እንዲል።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ በራሱ ደም የዳነ የለም።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ፣ ዳዊትም ጽምአ ማይን ታግሶ እንደታገሰ ሰማዕታትም አለ ስለ እግዚአብሔር ብለው የዚህን ዓለም ሹመቱን፣ ሽልማቱን፣ ርስቱን፣ ጉልቱን፣ መብሉን መጠጡን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ፣ ዳዊትም ጽምአ ማይን ታግሶ ውሃውን እንዳፈሰሰ ሰማዕታትም አለ ስለ እግዚአብሔር ብለው ደማችን እናፍስ አሉ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ እንደታገሱ፣ ዳዊትም ጽምአ ማይን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታግሰው ተቀበሉ ይላል። የሞት ጥዑምና መሪር ጣፋጭና መራራ አለው ቢሉ አዎ አለው። ከሀገር ላይ ታሞ ከአልጋ ላይ ተኝቶ ዘመድ እየጠየቀው እህት ወንድም በራስጌ በግርጌ እያሉ ምን አማረህ፣ ምን ልስጥህ፣ ይህን ብላ፣ ይህን ጠጣ እያሉት ታሞ መሞት ጣፋጭ ሞት ይባላል። ነገር ግን ሃይማኖቴን አልለውጥም፣ ፈጣሪዬን አልክድም ብሎ እንደ ላም እንደ በሬ በገመድ ተጎትቶ ከታሰረ ከተተከለ ግንድ ከታበለ ገመድ ገብቶ በሰማዕትነት መሞት በሥጋ መራራ ነውና ወተዐገሡ ሞተ መሪረ አለ ይላል።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። አቤቱ እንደ ቸርነትህ እንደ ይቅርታህ ብዛት ይቅር በለን እያሉ ተዐገሡ ሞተ መሪረ ነው። አንድም ሊቁ እኛስ እንደ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተን መከራውን ታግሰን መዳን አይቻለንም። እንደ ምዕመናንም ከፍትወታት እኩያት ከኃጣው ጋራ ተዋግተን መዳን አይቻለንምና አንተ እንደ ይቅርታህ እንደ ቸርነትህ ብዛት ይቅር በለን አሉ ይላል። ተሣሃለነ በከመ ዕበየ ሣህልከ፣ ምነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ፣ ወደ ሌላ መሄዱም አይደለም። መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና፣ አንድም ዳዊት አባቷ ነውና ቢያየው አነሳው። አንድም የእመቤታችንም ሥጋ የዳዊት ሥጋ ከዳዊት አለ የተገኘ ሥጋ ነውና እንዲህ አለ እንጂ ይላል።
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ ቅዱስ ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ። አየና
አጽነነ ሰማየ ሰማያት።
ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
በእመቤታችን ማኅፀን ተጸነሰ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አንድም ከሦስቱ አካል አንዱ አካል ወልድ 5500 ዘመን በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ። አየና
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕርይ ላድርግ አላለም።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ አዳምን ባሕርይ አድርጎ በእመቤታችን ማኅፀን ተጸነሰ እንጂ። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀርም አለ እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ዳዊትና ሚክያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ ፈጽሞ አዳነን። ይሙት ቤዛነ ዘከመ ትስብእቱ ወያድኅነነ አለ በከመ መለኮቱ፣ ወአድኀነነ በከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛንም ወገኖቹ አደረገን አለ። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁ ደመና እንዲል። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመብርሃን ብለን ነውና። ልዩም አላት እናትነትን ከድንግልና ድንግልናን ከእናትነት አንድ አድርጋ አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ነው ቢሉ አእምሮውን፣ ለብዎውን፣ ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።
እመቤታችን ረድኤት በረከት አምላካችን የሰማነውን በልቦናችን ያሳድርብን። በዓሉን የሰላም በዓል ያድርግልን። አቡነ ዘበሰማያት።
ለዓለመ ዓለም በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ሀዳፌ ነፍስ።
ሀዳፌ ነፍስ የነፍሳት መምህር። ዘሰ አጥረየ ሀዳፈ የአምር ምሳሌ ወስውረ ነገረ እለሰ አልቦሙ ሀዳፍ ይወድቁ ከመ ቈጽል እንዲል።
ሀዳፌ ነፍስ።
አንድም ነፍሳትን በመስቀል ትርክዛው ባሕረ እሳትን እየቀዘፈ የሚያሻግራቸው እሱ ነው።
ሀዳፌ ነፍስ።
ሀዳፌ ነፍስ 5500 ዘመን አልቆበት ነው። አልበራም እንዴ? ራሱ ነው የመጣ። በል ሂድ አብራ። እች እኮ አጭር ናት። ሀዳፌ ነፍስ አክሊለ ንጹሕ ወአልባስ ብሩህ የምትለውን ለማግኘት እስከ ጸሊም ነው። መዘክሪ ድረስ። አዎ፣ ጨርሰናል። ሀዳፌ ነፍስ። ሀዳፌ ነፍስ አንድም 5500 ዘመን በዝገተ ነፍስ የነበሩ ነፍሳትን የሚያጸራ የሚወለውል ሲል ነው። ሀድፊዮ እንዲል ትግሬ። ሀዳፌ ነፍሱ ጸልዮታ ያለው እንደሆነ ዲያቆን ጸልዩ እስኪል ድረስ ፊቱን ወደ ምዕራብ ዙሮ፣ ዲያቆን ጸልዩ ካለ በኋላ ፊቱን ወደ ምስራቅ መልሶ ይጸልየዋል። ፊቱን ወደ ምዕራብ መመለሱ አዳምና ሔዋን 5500 ዘመን በዐረበ ገሃነም በሲኦል የመኖራቸው ምሳሌ ነው። ዲያቆኑ ጸልዩ ካለ በኋላ ፊቱን ወደ ምስራቅ መልሶ መጸለዩ 5500 ዘመን ሲፈጸም ጌታ የአዳምና የሔዋንን ሐዘናቸውን ሰምቶ መከራቸውን አይቶ ይላል። ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በመስቀል ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ ወአንበሮሙ ውስተ ገነተ ኤዶም ጽባሓዊ እንዲል ወደ ቀደመ ቦታቸው ወደ ቀደመ ክብራቸው ለመመለሱ ምሳሌ ነው።
ይካ።
ካ ይበል ካህን።
ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ
ኦ አንትሙ ሕዝበ ክርስቲያን፣ እናንት ክርስቲያኖች ምእመናን፣ ሥጋውን ደሙን ከተቀበሉ በኋላ ይባርካቸዋል፣ ይመርቃቸዋል እንዲህ እያለ፦ ኦ አንትሙ ሕዝበ ክርስቲያን፣ እናንት የክርስቲያን ወገኖች ወንዶችም ሴቶችም ሆይ።
በከመ ተጋባእክሙ በዛቲ ዕለት።
በዚህች ቀን በዚህች ዕለት በቅድስት ቤተ ክርስቲያን ውስጥ እንደተሰበሰባችሁ፣ ዛቲ ዕለት ያላት ቀድሶ ያቆረበባት ቀን ናት።
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት።
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት፣ ክብርት በምትሆን በደብረ ጽዮን ይሰብስባችሁ።
ወበኢየሩሳሌም አግዓዚት እንተ በሰማያት።
በልዕልና ባለች ነፃ በምታወጣ በኢየሩሳሌም ሰማያዊት ይሰብስባችሁ። አግዓዚት አላት ከተፈጥሮተ እደ ሰብእ ነፃ ናትና፣ አንድም አለ በነፍስ የነፍስ ተቀንዮ የለባትምና ይላል።
ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም።
ይህን የእመቤታችን የቅድስት ድንግል ማርያምን ምስጋና የምስጋናዋን ቃል እንደሰማችሁ።
ከማሁ ያስምዕክሙ ቃለ መሰናቁት ዘሕፃናት።
ዘሕፃናት፣ እንደዚሁም ሁሉ የሕፃናትን ምስጋና ያሰማችሁ። እነዚህ ሕፃናት ሄሮድስ ያስፈጃቸው 14 እልፍ ከ4000 ሕፃናት ናቸውና እነዚህ የተቀበሉትን መከራ ካልተቀበሉ ከእነዚህ ማዕረግ መድረስ አይቻልም። ከእነዚህም ማዕረግ ካልደረሱ የእነዚህን ሕፃናት ምስጋና መስማት አይቻልምና እንዲህ አለ።
ወማሕሌተ ዘመላእክት።
የመላእክትንም ምስጋና ማሕሌተ መላእክትን ያሰማችሁ። ቃለ መሰናቁት ዘሕፃናት ብሎ ወማሕሌተ ዘመላእክት አለ። ሕፃናት ከእናታቸው ማኅፀን እንደተወለዱ ከሰፋድል ሲወጡ ዓይናቸው ከርእይ ከማየት እንዲገኝ መላእክትም አለ በተፈጠሩ ጊዜ አንደበታቸው ከምስጋና ተገኝቷል እና ሁለቱን አንድ አድርጎ ያስምዕክሙ ቃለ መሰናቁት ዘሕፃናት ወማሕሌተ ዘመላእክት አለ።
ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ።
ከደስታው ብዛት የተነሳ ደስ የሚያሰኝ አንድም አጥንትን የሚያለመልም የመላእክትን የሕፃናትን ምስጋና ያሰማችሁ።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት ኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት አለ። ወሰብዓቱ መንጦላዕት ዘነደ እሳት ብሎ ነበረና። ወኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ ህየ ሀሎ መልክዐ ገጹ ሥዑል የሚል ነውና፣ አንድም የደብረ ሲናውን መናገር ነው። ደባትር ኀበ ተተክሉ የእሳት መጋረጃ ካለበት ያግባችሁ። አንድም ፍጹም አለ የእሳት መጋረጃ ድንኳን ከተተከለበት ያግባችሁ አለ። የመንግሥተ ሰማያት ሀብት ካለበት መንግሥተ ሰማያት ያግባችሁ ሲል ነው ይላል። መንግሥተ ሰማያትን ደባትር ብሎ አበዛት ስለ ማዕርጓ ብዛት አለ። በወጣኒነት፣ በማዕከላዊነት፣ በፍጹምነት ትወረሳለችና። አንድም ባለ 30፣ ባለ 60፣ ባለ 100 ሁነው ይወርሷታልና። እሱም ራሱ ባለቤቱ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዳለ።
ኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ ህየ ሀሎ መልክዐ ገጹ ሥዑል።
ሊቀ ካህናት የካህናት አለቃ ኢየሱስ ክርስቶስ ካለበት ያማረ መልኩ ካለበት ያግባችሁ። መልክዐ ገጹ ሥዑል አለ። ሰው መልከ መልካም ብላቴና ያየ እንደሆነ ይህስ ስዕል ይመስላል እንዲል አመጣጡ በክበበ ትስብእት ነውና መልክዐ ገጹ ሥዑል አለው ይላል።
አክሊል ንጹሕ ወአልባስ ብሩህ ዘኢተኬነወ እደ እጓለ እመሕያው አላ ዘእምላዕሉ እንመቱ።
ዘኢተኬነወ እደ እጓለ እመሕያውና አላ ዘእምላዕሉ እንመቱ አንድ ወገን ነው። በግብረ መንፈስ ቅዱስ ነው እንጂ በዘር በሩካቤ ያልተገኘ ጌታ ካለበት ያግባችሁ ይላቸዋል። በምልአት ነው ቢሉ የተመቸ እሱ የሌለበት የለምና፣ ቦታ ነው ቢሉ እጅ ነስቶ ሰግዶ መመለስ አለና። አልባስ ንጹሕ አክሊል አለው ጌታን አክሊሎሙ አንተ ለሰማዕት ይለዋልና። አልባስ ብሩህ አለው ክርስቶስሃ ለበስክሙ ይለዋልና። ሥዑል አለው ፍጡር ሥጋን ስለተዋሃደ ነው። አንድም አክሊል በመንግሥተ ሰማያት የሚገኝ፣ አክሊል መንግሥተ ሰማያት፣ አልባስ በመንግሥተ ሰማያት የሚገኝ ክብር፣ በመንግሥተ ሰማያት የሚገኝ ክብር ካለበት መንግሥተ ሰማያት ያግባችሁ ሲል ነው። አንድም አክሊል ምዕመናን የሚያገኙት ክብር፣ አልባስ ምዕመናን ናቸው። ምዕመናን የሚያገኙት ሀብት ክብር ካለባት መንግሥተ ሰማያት ያግባችሁ ሲል ነው። አልባሲሁሰ ለክርስቶስ መሃይምናን እሙንቱ እንዲል። አንድም የሰው እጅ አሁን አልባስ ብሩህ፣ አክሊል ንጹሕ አልባስ ብሩህ ዘኢተኬነወ እደ እጓለ እመሕያው አላ ዘእምላዕሉ እንመቱ ያለው የተመቸ በሥልጣን እግዚአብሔር እንጂ በፍጡር እጅ አትናኝም አትሰጥምና መንግሥተ ሰማያት ይላል።
ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን።
እንዲያ ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን ቀደስኩከ እምከርሠ እምከ ያላቸው የነቢያት ወገኖች ካሉበት ያግባችሁ።
ወማኅበረ ሐዋርያት ሰባክያን።
ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ዘአሰርክሙ በምድር ይኩን እሱረ በሰማያት፣ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ያላቸው የሐዋርያት ወገኖች ካሉበት ያግባችሁ።
ማኅበረ ሰማዕት መዋእያን።
መዋእያን አለ አላውያን ነገሥታት አላውያን መኳንንትን ድል የነሱ የሰማዕታት ወገኖች ካሉበት ያግባችሁ።
ወማኅበረ ጻድቃን ቡሩካን።
የቡሩካን የጻድቃን ወገኖች ካሉበት ያግባችሁ።
ወማኅበረ ካህናት ስዩማን።
የተሾሙ የካህናት አንድነት የካህናት ወገኖች ካሉበት ያግባችሁ።
ወማኅበረ መላእክት ትጉሃን።
የትጉሃን መላእክት አንድነት ካለበት ያግባችሁ።
ወማኅበረ ደናግል ወመነኮሳት ፍጹማን።
ፍጹማን የሚሆኑ የመነኮሳት የደናግል ማኅበር አንድነት ካለበት ያግባችሁ።
ወምስለ ኵሉ ፍጻሜ ማኅበራ ለቅድስት አሐቲ እንተ ላዕለ ኵሉ ቤተ ክርስቲያን።
ቤተ ክርስቲያን እንተ ላዕለ ኵሉ ሲል ነው። ከምእመን አሕዛብ በላይ የምትሆን ሐዋርያት የሰበሰቧት የምእመን ፍጹም አንድነቷ ካለበት ያግባችሁ።
ወምስሌሆሙ ታቦት ዘዶር።
ከእነሱ ጋራ አለ የብርሃን ታቦት ካለችበት።
እንተ ይእቲ እግዝእትነ ማርያም።
ይችውም እመቤታችን ናት። እመቤታችን ከእሳቸው ጋር ካለችበት፣ አንድም የእመቤታችን ምሳሌ ታቦት ዘዶር ካለችበት ከእነሱ ጋራ ያግባችሁ።
ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም።
እግዝእትነ ማርያም የብርሃን ታቦት እመቤታችን ካለችበት ያግባችሁ። ዱርዱሩን ይዘዋት ዙረዋልና ዘዶር አለ። አንድም ዶር ብርሃን ነው። የብርሃን የጌታ ማደሪያ የምትሆን ድንግል ማርያም ካለችበት ያግባችሁ።
ኢንሰርገው እንከ ትዕቢተ ወትዝኅርተ እንተ ታለብስ ሞተ።
ደግ መጽሐፍ ከሆነ በጀመረበት መጨረስ ልማድ ነውና፣ ከዚያ ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ብሎ ነበረና ኢንሰርገው እንከ ትዕቢተ ወትዝኅርተ አለ። እንዲህም ከሆነ ትዕቢትን ትዝኅርትን ገንዘብ አናድርግ። እንተ ታለብስ ሞተ ወታወርድ ሲኦለ። እንተ ታለብስ ሞተ፣ ሞትን የምታስፈርድ ርደተ መቃብርን የምታስከትል ይላል። አንድም እንተ ታለብስ አለ ብሏልና ኢንሰርገው ግስ ነው። ሞተ ሥጋን ሞተ ነፍስን የምታስፈርድ በርደተ መቃብር ርደተ ገሃነምን የምታስከትል ትዕቢትን፣ መታጀርን፣ ትዝኅርትን ገንዘብ አናድርግ፣ ጌጥ አናድርግ ይላል። ትዕቢት ትዝኅርት፣ ትዝኅርት ያስተያየት፣ ያካሄድ፣ ያለባበስ፣ ያመለካከት፣ ያነጋገር ነው። ትዕቢት የልቡና ነው። ይህ ይከፋል፣ ይጸናል።
ናጥሪ እንከ ትሕትና ዘምስለ ንጽሕና።
እንግዲህ ወዲህ ትዕቢትን ትዝኅርትን ትተን ትሕትና ዘምስለ ንጽሕና፣ ንጽሕናን ከትሕትና ጋራ አንድ አድርገን እንያዝ።
ወአኮ ንጽሐ ሥጋ ባሕቲቱ።
ንጽሐ ሥጋን ከትሕትና ጋራ እንያዝ። ወአኮ ንጽሐ ሥጋ ባሕቲቱ። ይኸውም አለ ንጽሐ ሥጋን ብቻ ያይደለ፣ ንጽሐ ሥጋን ከንጽሐ ነፍስ ጋራ አንድ አድርገን እንያዝ። አንድም ንጽሐ ሥጋ ንጽሐ ነፍስን ከትሕትና ጋራ።
እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ።
ነቢያት ሰውነታቸው ከኃጢአት ንጹሕ ሆኖላቸው እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና። አንድም ልቡናቸው ከቂም ከበቀል ንጹሕ ሆኖላቸው ነቢያት እግዚአብሔርን አይተውታል፣ ፊት ለፊትም ተያይተዋልና። ምነው ለእግዚአብሔርሰ አልቦ ዘርእዮ ግሙራ እንዲል በባሕርዩ ማን አይቶታልና እንዲህ አለ ቢሉ፣ በባሕርዩስ ያየው የለም፣ በዘፈቀደ መገለጹን ሲያይ እንዲህ አለ እንጂ። አንድም ቅዱሳን ሲበቁ በንጽሐ ሥጋ ግዙፋኑን፣ በንጽሐ ነፍስ መላእክትን፣ በንጽሐ ልቡና እግዚአብሔርን ያያሉና እንዲህ አለ። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዲል።
ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት።
እንግዲህ ወዲህ እንደ አባቶቻችን እንደ ሐዋርያት አርምሞን ትዕግስትን ገንዘብ እናድርግ። አርምሞ የአፍ ትዕግስት የልቡና ነው።
እስመ አፍቀርዎ ለእግዚኦሙ ዘወሀቦሙ ሥልጣነ ዘከማሁ ይእስሩ።
ናጥሪ እንከ አፍቅሮ የዋሃተ።
ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት።
እንደ ሐዋርያት ፍቅርን የዋሃትን ገንዘብ እናድርግ። ፍቅር ኃጥእ ጻድቅ፣ አማኒ መናፍቅ፣ ዘመድ ባዕድ ሳይለዩ ሁሉን አንድ አድርጎ መውደድ ነው። የዋሃት የሚያዩትን ዓለም ባላዩት ዓለም ትቶ መንኖ ጥሎ መሄድ ነው። ወኀደጉ ዘብዴዎስሃ አባሆሙ እንዲል።
እስመ አፍቀርዎ ለእግዚአብሔር ዘወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኵሎ ማእሰረ ዐመፃ።
እስመ አፍቀርዎ ለእግዚኦሙ አለ። ከኃጢአት ቁራኝነት የሚፈቱበትን እንደሱ ያለ ስልጣንን ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ስልጣን የሰጣቸው ጌታቸውን ወደውታልና። መልሰው።
እስመ አፍቀርዎ ለእግዚኦሙ።
ለእግዚኦሙ። ጌታቸውን ወደውታልና። ወወሀቦሙ።
ወወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኵሎ ማእሰረ ዐመፃ።
ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ በሰጣቸው ስልጣን የኃጢአት ቁራኝነትን እንደርሱ ይፈቱ ዘንድ ስልጣንንም ሰጥቷቸዋልና።
ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም።
እንግዲህ ወዲህ እንደ ማርያም እህተ ማርታ እህተ አልዓዛር አርምሞን ትዕግስትን ገንዘብ እናድርግ።
እስመ ወደሳ እግዚእነ እንዘ ይብል።
ጌታችን እንዲህ ብሎ አመስግኗታልና።
ማርያምሰ ኀረየት መክፈልተ ሠናየ ዘኢየሀይድዋ።
ማርያምስ አጋንንት በውዳሴ ከንቱ የማያስቀሩባት ትምህርትን፣ ወንበዴ ሌባ የማይቀማት ንዴትን፣ ችግርን መረጠች ብሎ አመስግኗታልና። አሁን መቋሚያ የሚሰጥበት ጊዜ አይደለም። አመስግኗታልና። ማርያምና ማርታ የአልዓዛር እህቶች ናቸው፣ እህትማሞች ናቸው። ከጌታ ማህበር ሄደው በአንድነት ሲማሩ የማርታ ሀብቷ ሀብተ እርድና ነውና ጌታ ሀብቷን አውቆ አንቺ እያዘጋጀሽ እየጋገርሽ እየሰራሽ አቅርቢ ብሏታል። ማርያም ግን ሀብቷ ትምህርት ነውና አንቺ ተማሪ ብሏታል። በዚህ ጊዜ ማርታ የእሷ ስራ የተነቀፈባት የእህቷ የማርያም የተወደደላት መስሏት ኢያጽሕቀከኑ እግዚእየ እንዘ ተኀድገኒ እኅትየ ባሕቲትየ፣ ጌታዬ ድካሜ አያሳዝንህምን? እህቴ ብቻዬን ስትተወኝ አላሳዝንህምን? በላኬ ታርድአኒ ሊተ፣ እርጃት ብለህ እዘዝልኝ እንጂ አለችው። በዚህ ጊዜ ማርያም ዝም ብላለች እንጂ አልተናገረችም። እና እንደ ማርያም እህተ ማርታ አርምሞን ትዕግስትን ገንዘብ እናድርግ አለ። አንድም ማርያም
ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም።
እንደ ማርያም እንደ እመቤታችን አርምሞን ትዕግስትን ገንዘብ እናድርግ።
እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀረየት መክፈልተ ሠናየ ዘኢየሀይድዋ።
ማርያምስ የማይቀሟት ድንጋሌ ሥጋ ድንጋሌ ነፍስን ወደደች መረጠች ብሎ ጌታ አመስግኗታልና አለ። ርግብየ ይቤላ በእንተ የዋሃታ ወሠናይት በእንተ አርምሞታ እንዲል እትወለድ እምወለተ ወለትከ ያለውንም አለ ያስተረጉማል።
ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
አሁንም ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ለሐዋርያት ስልጣንን የሰጠ እግዚአብሔር ፈጣሪያችን እናመስግነው።
ይዲ።
ይበል ዲያቆን።
ጸልዩ።
ዲያቆኑ ጸልዩ ይበል። አቡነ ዘበሰማያት ድገሙ ማለቱ ነው።
ይካ። ኦ ድንግል አዘክሪ ኀበ መዘክር ዘኢይረስዕ ኵሎ።
አቡነ የሰማነውን በልቡናችን እንዲያሳድርልን በቸርነቱ እንዲጎበኘን በዓሉን የሰላም በዓል እንዲያደርግልን ለጸሎት እንነሳ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። ዚአከ ይእቲ መንግሥት ኃይል። ቆይ ጨርስ እንጂ። ሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ።